ሰላም የአርሰናል ዞን የ YouTube channel ተከታታይ ቤተሰቦቻችን፣ እንዴት ናችሁ? ዛሬ ከጆሲ ጋር በአርሰናል ዞን ኤክስትራ የአርሰናልን የ pre-season ጨዋታ መጠናቀቅ ተከትሎ አንዳንድ ውይይቶችን እናደርጋለን። በተለይ ደግሞ ትኩረት የምናደርገው ሁለቱ የኤምሬትስ ካፕ ጨዋታዎች የባየር ለቨርኩዘን እና የኦሎምፒክ ሊዮን ጨዋታ ላይ በደንብ ትኩረት እናደርጋለን። እዛ ላይ የተለየ ነገር ያየናቸው ነገሮች አሉ። እነሱን በተመለከተ እናወራለን። የአርቴታ እቅድ ምን ሊመስል ይችላል የሚለውን ነገር አንዳንድ ነገሮች ያየንባቸው ስላሉ በዛ ነገሮች ላይ እናወራለን ብለን እናስባለን። ጆሲ፣ እንዴት ነው?
እግዚአብሔር ይመስገን። እንዴት ነህ ፀሐይ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ አሪፍ ነበር።
በጣም አሪፍ። ያው መግቢያ ላይ እንዳልኩት በተለይ ኤምሬትስ ካፕ ላይ more focus አድርገን እናወራለን። ምን አየህ? በተለይ በባየር ለቨርኩዘን እና በኦሎምፒክ ሊዮን ጨዋታ የተለየ አንተ ያየኸው ነገር፣ ጠለቅ ያለ ነገር ካለ እስቲ በሱ አንተ ብንጀምር።
አዎ፣ በአጠቃላይ እንግዲህ አሁን የአርሰናል የ pre-season tour ተጠናቋል። በትላንትናው የኤሚሬትስ ካፕ ጨዋታ ከአሜሪካው tour ጀምሮ ያው የተለያዩ ያየናቸው ነገሮች አሉ በዛ ሂደት። ከነዛ ውስጥ ያው positive positive የምንላቸው ነገሮች ስለነሱ የተወሰኑ እናወራለን። ስለ አንዳንድ ተጫዋቾች ያው እንግዲህ pre-season ጨዋታዎች ያው ሙሉ picture ኡን ላያሳዩን ይችላሉ። ያው በእነሱ ተነስተን ሙሉ ድምዳሜ መስጠት አስቸጋሪ ሊሆን ይችላል። ግን አንዳንድ ፍንጮችን ይሰጣሉ እና የታክቲክ ለውጦች ሊኖሩ ይችላሉ። አንዳንድ ተጫዋቾች የቦታቸው adjust ሊደረግ ይችላል ወይ ምናምን የሚሉትን ነገሮች እናይባቸዋለን እና ከነዛ ተነስተን የምናያቸው ነገሮች ይኖራሉ። ከተጫዋቾች ብንጀምር በ pre-season one ጥሩ አቋም ላይ የነበሩ ተጫዋቾች እንካየ ለምሳሌ አሁን ለእኔ አንዱ ጋብሪኤል ጀሱስ ነበረ። በዚህ pre-season አርቴታም እንዳለው ያው የተለየ በዚህ ክረምት መጀመሪያ ሳገኘው ያው የተለየ energy ይዞ ነው የመጣው ብሎ ተናግሯል። እንግዲህ ባለፉት 18 አካባቢ የሚሆኑ ወራት በተለይ ከዓለም ዋንጫ በኋላ ያው የጉልበት ጉዳት ከደረሰበት በኋላ በተደጋጋሚ ጉዳቶች ሲደርሱበት አይተናል። በተከታታይ መጀመሪያ በተለይ ከሲቲ እንደመጣ የነበረበት ጥሩ አቋም ነበረ ለተወሰኑ ወራት እና ያንን አቋም መድገም አልቻለም። ከዛ በኋላ ጉዳቶችም ስለተደጋገሙ በቂ የጨዋታ ጊዜ አላገኘም። ከዛ በኋላ ግን አሁን በዚህ ክረምት የተሻለ የጉልበት ጉዳቱንም ያው በደንብ ጥሩ ሕክምና እንዳገኘ ሰምተናል። እንግዲህ ከዛ ተነስቶ አሁን በዚህ አመት ጥሩ መሻሻል መጀመሪያ ሲመጣ አካባቢ የነበረውን አቋም ሊያሳይ ይችላል ብለን እንጠብቃለን። ያው የአርቴታ ቃላት ያው እንዲሁ ዝም ብሎ ለማበረታታት ብቻ አይመስለኝም። ያው ያየው ነገር ይኖራል። Training ላይ ያለው ጨዋታዎቹም ላይ ያየነው የተለየ ጄሱስ ሆኖ አሁን ባለፈው አመት ካየነው በተለይ የተለየ ሆኖ እንግዲህ ወደ መጀመሪያ አቋሙ ይመለሳል ብዬ እጠብቃለሁ። ያ ከሆነ ደግሞ ያው ብዙ ጎሎችን አያስቆጥርም ጋብሪኤል ጀሱስ ያው እናውቃለን። ግን ለሌሎች ተጫዋቾች የሚፈጥራቸው እድሎች፣ space ኦችን የሚፈጥርበት ለነሳካ፣ ለነ ማርቲኔሊ፣ አሁን ከሃቨርትዝም ጋር በተለይ በሌቨርኩሰን ጨዋታ ያየነው ጥምረታቸው ቦታ እየተቀያየሩ አንደኛው ሲወጣ አንደኛው ወደ 9 ቁጥር እንደዛ እያደረጉ interchange ሲያደርጉ የነበረበት መንገድ በጣም አሪፍ ነውና ያው ጥሩ ምልክት ይመስለኛል የጋብሪኤል ጀሱስ። ያው በዚሁ የሚቀጥል ከሆነ፣ አመቱን ሙሉ ከጉዳት ነፃ ሆኖ የሚቀጥል ከሆነ ያው ብዙ ጎሎች አንጠብቅም እንደ ሌሎች አጥቂዎች፣ ግን ቢያንስ ለሌሎች ተጫዋቾች ብዙ space ኦችን በመፍጠር እና የቡድኑንም እንግዲህ መጀመሪያ ሲመጣ ያየነው ሁኔታ ነበረ። በአጠቃላይ የቡድኑን ሁኔታ ነው የለወጠው የእሱና የዚንቼንኮ መምጣት ከሲቲ በመጡበት አመት ማለት ነው። እና ያንን የሚቀጥል ከሆነ ያው የተሻለ እና ነገር እናያለን ብዬ እጠብቃለሁ።
እኔ እንኳን ያው አስገራሚ ከሚባሉ ተጫዋቾች አሁንም ለኔ ከሚያስገርሙኝ ተጫዋች አንዱ ማጋሌሽ ነው። ጋብሪኤል ማጋሌሽ የሚገርም ብቃት ላይ ነው ያለው፣ የሚገርም አቋም ላይ ነው ያለው። ከዛ የባየር ሌቨርኩዘን ጨዋታ ላይ ትናንትናም የነበረው አቋም በጣም አሪፍ ነው። ያው ትናንትና የሰማነው መረጃ አለ። ያው እኔ እንኳን ከ30 ደቂቃ በኋላ team ወርዶብኛል በጣም እና ምክንያቱ ምንድነው ምናምን ተብሎ አርቴታም ተጠይቆ ነበር። ከፍተኛ ሙቀት ነበረ እና ሙቀቱን መቋቋም አልቻሉም ልጆቹ። Already የ team ኡ እንቅስቃሴ አጠቃላይ ነው የወረደው። በተለይ የመጀመሪያዎቹ 15 ደቂቃዎች ምናምን ነገር በቃ አርሰናል በጣም የሌቨርኩዘን አይነት tempo ላይ ነው የነበረውና ባለፈውም እንደተናገርኩት የ mid season ላይ ያለ ነው የሚመስለው፣ pre season ላይ ያለ አይመስልም እና ጋብሪኤል ማጋሌሽ ትናንትና ምርጥ ነበረ ለኔ። ከሁሉም አስገራሚ ተጫዋች ሆኖ የመጣው ደግሞ አሌክሳንደር ዚንቼንኮ ነው። የአሌክሳንደር ዚንቼንኮ የተለየ፣ ያው አሌክሳንደር ዚንቼንኮን እንዲከላከል አንጠብቅም። ቅድም እንዳልከው ጋብሪኤል ጄሱስ እንዲያገባ እንደማንጠብቀው፣ ግን ያው የ team ኡ አጠቃላይ እንቅስቃሴ ላይ ትናንትና አሌክሳንደር ዚንቼንኮ የሚገርም አቋም ነበረው። እነዚህ የ half space ኡን ከግራ መስመሩ ውጪ በተለየ መልኩ የግራውን half space ሊጠቀም የሚሞክርበት መንገድ፣ pass ኦቹ ትናንትና danger የሆኑ ኳሶችን ወደ box ሲጥል ነበር እና አሌክሳንደር ዚንቼንኮ የዚህ የ pre-season ኡ surprise package ነው ብዬ አስባለሁ። እና በዚህ የሚቀጥል ከሆነ በአንድ በኩል የሪካርዶ ካላፊዮሪ መምጣት ልጁን ያነቃው ይመስላል። ግን አሁን አርቴታ team ኡ ላይ ትናንትና አንድ የተናገረው ነገር ነበር። ለምሳሌ ካይ ሃቨርትዝን በተመለከተ የተናገረው ነገር ምንድነው? Versatile ነው፣ ሁለት ቦታ መጫወት ይችላል። ስለዚህ more game time ሊያገኝ ይችላል ብሏል እና ከዛ አንጻር አሌክሳንደር ዚንቼንኮ versatile ነው ብለን ነው የምናስበው። የግራ መስመር ተከላካይ ብቻ ይመስለናል፣ ግን በ double pivot የግራውን የመከላከል ተደርቦ የመከላከል ስራውን፣ የአማካዩን የመከላከል ስራ ይሰራል ተብሎ ስለሚታሰብ ጥሩ game time ይኖረዋል ተብሎ ይታሰባል። ሌላ አይነት dynamics ም ለአርሰናል ይፈጥራል ተብሎ ይታሰባል እና ለእኔ የዚህ የ pre-season በተለይ በዚህ በሁለቱ ጨዋታ surprise package ኡ ከጋብሪኤል ማጋሌሽ ቀጥሎ አሌክሳንደር ዚንቼንኮ ነው። አጠቃላይ team ኡ ላይ በሁለቱ ጨዋታዎች ላይ የታዩ ነገሮች አሉ። እንደ ቡድን በተለይ የባየር ሌቨርኩሰኑ ጨዋታ የ team ኡ የጥራት ደረጃ ከፍ ማለቱን ያሳየ ነገር ነው። ግን አሁንም ግን ያው አርቴታ አንዳንድ ተጫዋቾች ላይ የሚወስናቸውን አይነት ውሳኔዎች የማይወስንባቸው ተጫዋቾችን እያየን ነው። ለምሳሌ ፋቢዮ ቪዬራ መመልከት እንችላለን። የመጀመሪያው የባየር ሌቨርኩዘን ጨዋታ ያው የሳካን የቀኝ መስመር አጥቂ ቦታ ይዞ ነበር ሲጫወት የነበረው። እንቅስቃሴዎቹ ብዙም አይደሉም። ተጎድቶም እዛ ላይ ያጋጠመው ጉዳትም ከትናንትናው ጨዋታ እንዳይደርስ አድርጎታል እና የልጁ አጠቃላይ አቅም ከአርሰናል ጋር አብሮ የሚሄድ አይደለም። ሌሎች ተጫዋቾች ላይ የወሰነውን ውሳኔ እሱ ላይ መወሰን መቻል አለበት። በአጠቃላይ ግን የ pre-season ጨዋታው በተለይ ሁለቱ ጨዋታዎች፣ በተለይ የባየር ሌቨርኩዘን ጨዋታ ደግሞ ጋርዲዮላን ራሱ እንዲደነገጥና አስተያየት እንዲሰጥ አድርጎታል እና እስቲ እዛ ላይም አንዳንድ ነገሮችን ብናወራ፣ በጋርዲዮላ አስተያየት የሰማው ነገር ካለ በሱ ላይ ብናወራ ደስ ይለኛል።
ጋርዲዮላ እንግዲህ ያው ከሌቨርኩሰን ጋር የነበረውን ጨዋታ ያው በጣም አርሰናል በጣም አስፈሪ ሆኖ እንደመጣ፣ ካለፈውም ዓመት አሁን የተሻለ ሆኖ እንደመጣ፣ ያው የበለጠ ፉክክር እንደሚጠብቀው ነው የተናገረው። ያው ከሱ ሁሌም እንደዚህ ነው የሚያደርገው። ተጋጣሚዎቹ እንደዚህ ነው የሚናገረው። ብዙ ጊዜ ሰምተው ከሆነ press conference ኦቹ ላይ ምናምን ያው ስለ ተፎካካሪዎቹ እንደዚህ ነው የሚያወራው። አዎ፣ ግን ያው አጠቃላይ በተለይ የሌቨርኩሰኑ ጨዋታ ላይ በጣም ጥሩ ነበረ ቡድኑ። Pass ኦቹን ስታይ እንደዚህ one to one pass ኦች፣ አንድ ንክኪ ብቻ የሚደረግ፣ በተለይ የትሮሳርድ ጎል ከ build up ኡ ጀምሮ በጣም የሚያስደንቅ ጎል ነበረ። ከኋላ ተነስቶ እስከ ጎል የሆነበት መንገድ ስታየው በጣም
የዚንቼንኮ ጎል፣ የትሮሳርድ ጎል የ pressing ውጤት ነው።
የዚንቼንኮ ማለት ነው። በጣም አሪፍ ጎል ነበረ። ያው የትሮሳርድም ጎል ያው pressing ኡ ምን ያህል ወደፊት ተጠግቶ፣ ወደ በረኛ ተጠግቶ መፈናፈኛ አሳጥተዋቸው ነበር ሌቨርኩሰኖች፣ አማራጭ እንዲያጡ ማድረግ ነው። ሶስት እና አራት ከፊት build up በሚያደርጉበት ጊዜ እነሱ ወደ አራት የአርሰናል አራት ተጫዋቾች ወደፊት ይሄዳሉ። ከኋላ ጆርጂኒዮ አለ። ስለዚህ እንደዚህ ጆርጂኒዮ እና ዚንቼንኮ ወደ መሀል ይመጣል። ስለዚህ 3 2 4፣ አንዳንዴ ኦዴጋርድ ወደ ኋላም እየተመለሰ በአርሰናል build up በሚያደርግበት ጊዜ ዚንቼንኮ ኦዴጋርድ ወደ ኋላ ይመለሳል። ከጆርጂኒዮ ጋር ሁለት ሆኖ 4 2፣ ከፊት አራት ይሆናሉ። ስለዚህ እንደዛ የተለዩ እንትኖች ያየንበት ጨዋታ ነበረ። በታክቲክም በኩል በተለይ pressing ኡ፣ man to man marking ም በ zonal marking ም ያየናቸው ነገሮች በጣም ጥሩ ነበሩ። በአንድ ጨዋታ ላይ ያው ሁለቱንም ሲጠቀሙ አይተናል።
አዎ፣ በተለይ እንትና ላገባው ኳስ፣ የትሮሳርድ ኳስ የ man to man pressing እና የ zonal pressing ውጤት ነው እና እዛ ጋር የሃቨርዝን IQ ትረዳለህ። ለምን ሃቨርትዝ ነቅሎ የሄደበት፣ በቃ ልክ ኳሱን በረኛው ለዛኛው ተጫዋች ሲሰጠው ሃቨርትዝ ሄዶ ፕሬስ ሲያደርገው lose እንደሚያደርገው ስለገመተ ነው እንትን ያደርገውና የ pressing ኡ በነገራችን ላይ በጣም ተለይቷል። አሁን በተለይ ሌላ ነገር ግን አዲስ ነገር የታየው ከአምና ከጥር ጀምሮ ነው ይሄ ነገር የመጣው። በነገራችን ላይ የሃቨርትዝ መምጣት አርሰናል ላይ አንድ በጎ ተጽዕኖ ፈጠረ የሚባለው ምንድነው? Position ትርጉም አልባ እንደሆነ ያሳየበት ነው። ምክንያቱም ተጫዋቾቹ ካያቸው ለምሳሌ የሌቨርኩዘን ቀን ጋብሪኤል ጂሰስ የመጀመሪያው ጎል ላይ በ build up ደረጃ መሀል ሜዳ ድረስ መጥቶ ኳሶችን ነክቶ ነው የሄደው እና የእሱ እንቅስቃሴ ልክ ዚንቼንኮ ለሃቨርዝ ኳሱን pass በሚያደርግበት ሰዓት ላይ ተከላካዮቹ አሳስቷቸዋል ጄሰስ ማለት ነው እና position ዜሮ እንደሆነ ነው የሚያሳየው። ግን ደግሞ አንዳንድ ጊዜ ምን ነገር አለ፣ ልክ አሁን ያው ባየር ሌቨርኩዘን ጥሩ ተጋጣሚ ነው ብዬ አስባለሁ። ጥሩ ተጋጣሚ ስለነበሩ more open የሆነ ኳስ መጫወት ስለመጡ ነው። ግን ኳስ የማይጫወቱ፣ በጣም negative football የሚጫወቱ፣ ልክ የእንግሊዝ ፕሪሚየር ሊግ እንደነ ትንንሾቹ team ኦች ማለት ነው ሲያገኙ ይህን ጨዋታ ላይጫወቱ ይችላሉ። ምንድነው ያን ጊዜ የሚሆነው ነው። አሁንም ከዚህ በፊትም በተደጋጋሚ ከፕሮግራማችን ውጭ እናንተ የምንከራከርባቸው ጉዳዮች አሉና አሁንም የአጥቂ ጉዳይ በጣም አሳሳቢ ነው። ዛሬ የሰማነው ነገር አለ። ኦሎምፒክ ማርሴይ ከኤዲ ኒኬታ ዝውውር ውጭ አድርጓል ራሳቸውን። የሊዮንሱን ኤልሃ ዋሂን አስፈርሞታል። አርሰናል በአንድ በኩል ደስ ይላል፣ በዚህ ዋጋ ነው የሚሸጠው የሚለው መወሰናቸው አሪፍ ነገር ነው። ግን okay ቀጣይ በኒኪታ ነው የምንቀጥለው፣ ኒኪታና ጂሰስ የአርሰናል አጥቂዎች የሚሆኑት ምንድን ነው የሚለው ነገር ትናንትና አርቴታ የተናገረው ነገር አለ። Team ውስጥ እስካሉ ድረስ የመጫወት እድል ሁሉም ያገኛል፣ ሁሉም እኩል advantage ነው ያለው የሚል ነገር ተናግሯል። እና አሁንም በቃ በዚህ መልኩ ነው የምንቀጥለው ማለት ነው። በዚህ ጉዳይ ላይ ምን አስተያየት አለ እስቲ?
አዎ፣ ይሄ በተደጋጋሚ ያው ያወራንበት ጉዳይ ነው። አጥቂ ያው ቢመጣ የተለየ አሁን ካሉት አጥቂዎች የተለየ ብቃት ያለው፣ በተለያዩ ጨዋታዎች ላይ የተለየ quality ሊሰጥ የሚችል፣ የተለየ አይነት ታክቲክ እንድትጠቀም የሚረዳ ተጫዋች ቢመጣ አሪፍ ነው። ያው ግን እስካሁን ያው አልመጣም። ምናልባት በሚቀጥሉት 2 እና 3 ሳምንታት የሚሆነውን ነገር እናያለን። ግን ያው አንዳንዴ ከባለፈው ጥር ጀምሮ በተለይ ካይ ሃቨርትስ በ9 ቁጥር በተከታታይ በተጫወተባቸው ጨዋታዎች ላይ ያሳየው ብቃት በጣም የሚገርም ነው። ያው እንግዲህ ብዙ ሰዎች በዛ ላይስማሙ ይችላሉ። ግን በአጠቃላይ በመጨረሻዎቹ 14 ጨዋታዎች በተለይ 15 የጎል ተሳትፎዎችን አድርጓል። 9 ጎሎች አግብቷል። ከዛ 6 assist ኦች አድርጓል። ስለዚህ ይሄ ሌላም ጥሩ አጥቂ የምትለው ቢመጣ ያው ከዚህ በላይ ማለት አንድ ጥሩ አጥቂ የሚሰጥህን ነገር ነው የሚሰጠው። ይሄ ያው ሁለተኛ ሌላም አጥቂ አይምጣ ሳይሆን ቢመጣ አሪፍ ነው ከተገኘ። ያው አርቴታ የሚፈልገው አይነት ተጫዋች ያገኛል አያገኝም እሱ እናያለን። ምናልባት ከጀርባ እየሰሩ ያሉት ስራም ካለ እሱን እናያለን። ግን ሀቨርትስ ያንን ነገር መወጣት ይችላል ብዬ ነው የማስበው እኔ። በተከታታይ 9 ቁጥር ሆኖ በተከታታይ የሚጫወት ከሆነ ከ20 እስከ 25 የጎል ተሳትፎች ላይ ይደርሳል ብዬ እጠብቃለሁ እኔ በአመቱ ማለት በአጠቃላይ ጥሩ ብቃት አለው በዛ ቦታ ላይ፣ ምክንያቱም አየር ላይም በጣም ጥሩ ነው። ቦታ አያያዙ በጣም የተለየ IQ የምንለው ነገር ጥሩ ነው በጣም። ወደ ኋላም እየተመለሰ ለሌሎች ተጫዋቾች space የሚፈጥርበት ብቃቱ በጣም እሱም አሪፍ ነው። የተለያየ ስለዚህ ብዙ ከአንድ 9 ቁጥር ያ ሙሉ አሁን ለሃላንድ አይነት 9 ቁጥር አይደለም፣ የ10 ቁጥርም ባህሪያት አሉት። እንደ ስምንትም ቁጥር ሆኖ መጫወት ይችላል። ያው እነዚህ የተለያዩ እንትኖች አሉ፣ በአንድ ተጫዋች ውስጥ የምታገኛቸው ብቃቶች ናቸው በአንድ ተጫዋች ውስጥ።
ግን አንድ ነገር ጆሲ እዚህ ጋር ይቅርታ ላቋርጥና ለምሳሌ በዩሮ 24 ላይ ያየነው አንድ ነገር አለ። ለምሳሌ ስፔን ከጀርመን ጋር ስትጫወት ተቸግረው ነበረ ጀርመኖች ማለት ነው። ከዛ በኋላ ግን የተከተሉት ናግልስማን የተከተሉት አካሄድ ምንድነው? ፉልክሩግን በማስገባት ሀቨርዝን ወደኋላ መሳብ ነው። ገብቷል አይደለ? ሀቨርዝ የግራውን መስመር እንትን የቀኙን የአጥቂ መስመር በ4-3-3 አሰላለፍ ውስጥ እዛ ውስጥ እንዲገባ አደረጉት። ከዛ more team ኡ press ማድረግ ጀመረ። ሀቨርዝም እንቅስቃሴ box ውስጥ ይገባል፣ ፉልክሩግም አለ። አሁን ምንድነው የሆነው? የስፔን የመከላከል ቀጠና ምቾት እንዳይሰማው ነው ያደረጉት። በዛ ሂደት ውስጥ ነው የአቻነት ጎሉን አስቆጠሩት። ያ ማለት ለምሳሌ ጥሩ ሀቨርዝ በሆነ ጨዋታ ላይ 9 ቁጥር አድርገነው አልተመቸውም እንበል። ለምሳሌ ትናንትና እንደዛ ነበር። ከኦሎምፒክ ሊዮን ጋር 9 ቁጥር ሆኖ ነው የገባው። ገባ፣ አልተመቸው። ሙቀቱም እንዳለ የአየር ሁኔታውም እንደማይመች ያው ተነግሮናል። ግን ከዛ በኋላ እሱን ወደ ኋላ ሳበውና ጄሱስን ያስገባው። ግን ቅያሬው ጄሱስ መሆኑ ስታይ እኔ አሁን በእኔ እይታ በጄሱስ እና በሀቨርዝ መካከል ጄሱስ በነገራችን ላይ ከመምታት ይልቅ dribble ኦችና touch ኦች፣ extra touch ኦች፣ ለምሳሌ ትናንትና አንድ ያየነው ነገር አለ። ማርቲኔሊ በጣም የሚገርም pass ነው የተሰጠው። ያንን pass I think ኦዴጋርድ ይመስለኛል ያን pass touch ባይነካው፣ ባያስደግፈውና ዝም ብሎ pass ቢያደርገው ሀቨርትዝ ጎል ያደርገው ነበር። ግን ብራዚላውያን ኳስን ነክተው የሆነ ነገር አድርገው ነው የሚሰጡት እና ሀቨርትዝ አልተመቸውም ብለን ብናስብ በ9 ቁጥር ቦታ ላይ እና ወይ 8 ቁጥር ቦታ ወይም ደግሞ ተደራቢ አጥቂ አድርጎ ቢያስገባው የሚገባው አጥቂ ጄሱስ መሆኑ ስታይ እኔ የአምናው አይነት ጎሎች ማለት ከቆሙ ኳሶች ምናምን ትናንትና ለምሳሌ ሁለት ኳስ ከቆመ ኳስ ነው የገባው። ግን እንደ አምናው አይነት ጎሎች አሁን በፕሪሚየር ሊጉ ይኖራሉ የሚል ግምት የለኝም። ስለዚህ የሚመጣው አጥቂ already ወይም ደግሞ ሀቨርዝን ወደኋላ አስስቦ የሚመጣው አጥቂ በተቻለ መጠን በቃ ጨራሽ የሚባል ይሄ target man የምትለው አይነት በጣም traditional ምድል የምናስበው 9 ቁጥር እንደነ ቫን ኒስተልሮይ አይነት 9 ቁጥር ገብቷል አለ። እዛ ቦታ ላይ በቃ ተከስክሶ ቢሆን ጎል ያግባል። በየትኛውም መንገድ የጎሉ ውበቱ አይደለም አሁን የሚታየው። አንዳንድ ጊዜ ጉልበቱ ሳይሆን ሶስት ነጥቡን አስበን የምንገባበት ጨዋታ አለና እኔ ያንን ነገር እናያለን ወይ ነው አሁን ትልቁ ችግር እሱ ነው አሁን።
አዎ፣ አሁን እኔ ጥያቄ የግድ 9 ቁጥር ብቻ አይደለም መምጣት ያለበት ነው። በክንፍ በኩል የሚጫወት ተጫዋች ሆኖ ግን ጥሩ የጎል threat የሚፈጥርልህ አይነት ተጫዋች ከሆነ፣ ማለት ብዙ ጎሎች የሚያስቆጥር ተጫዋች እና ደግሞ ብዙ assist ኦች ማድረግ የሚችል፣ እንደገና ደግሞ በተለይ ለአንዳንድ ጨዋታዎች አሁን ባለፈው አመት ያየነው ችግር አንዱ ምንድነው፣ በ mid block በተለይ የሚጫወቱ ቡድኖች ሲገጥሙት ያው idea የሌለው አርሰናል ሲሆን አይተናል። ብዙ በምን መንገድ እነዛን ቡድኖች ሰብሮ መግባት አለበት እዛ ላይ ሲቸገር አይተናል። እና ያንን ማድረግ የሚችል አይነት ተጫዋች የሚያመጣ ከሆነ የግድ 9 ቁጥርም ባይሆን የተሻሉ እንትኖችን መፍጠር ይችላል ብዬ ነው። አሁን ሀቨርትዝ ወይ ጄሱስ በሚቸገሩባቸው ጨዋታዎች ላይ እንደዚህ አይነት ተጫዋቾችን መጠቀም ይቻላል ማለት ነው። ከዛ ውጪ ያው ሌላ መፍትሄ ሊሆን የሚችለው ፋቢዮ ቪዬራ ነው። ያው ግን አሁን ሶስተኛ አመቱ ነው እንግዲህ ከፈረመ። ሲመጣ ብዙ ተስፋ ጥለውበት ነበር የመጣው። እስካሁን ያንን አላየንም። በተደጋጋሚ ጉዳቶችን አይተናል። ከዚህ በኋላስ ምን ያህል እድል ያገኛል በዚህ ቡድን ውስጥ?
ልጁ በነገራችን ላይ ጨርሷል።
ብቃቱ ምን ያሳያል?
እኔ አሁን ያየሁት ነገር ምንድነው፣ ፋቢዮ ቪዬራ ላይ body language ይነግራል። ሜዳ ውስጥ ሲገባ ትንሽ ንክኪዎች already ልጁን ሲያሳምሙ ትመለከታለህ። እና ኳስ ለመምታት የሚፈራ ተጫዋች ሆኗል። ኳስን ለመንካት የሚፈራ ተጫዋች አሉት እኮ፣ የሆኑ በጣም የሚገራርሙ እኮ አስገራሚ X factor ኦች እኮ አሉት። ግን ከዛ ባለፈ አንደኛ እኔ አሁን እያየሁ ያለሁት ምንድነው፣ ለምሳሌ የኤታን ንዋኔሪ እዛ ቦታ ላይ በኦዴጋርድ ቦታ ላይ እሱን ለማሳደግ ጥረት እየተደረገ ያለበትን መንገድ ስትመለከት በፋቢዮ ቪዬራ ላይ አርቴታ ተስፋ እንደቆረጠ ነው የሚያሳየው። ከዛ ደግሞ እሱን ወደ ቀኝ መስመር አውጥቶ ገብቷል አለ በሳካ። እዛ ጋር ደግሞ ትግል አለው ራሱን የቻለ ማለት ከተከላካዮች ጋር በጣም ከባድ ንክኪ ሳካ እንዴት እንደሚደበደብ እናያለን። እና I think ፋቢዮ ቪዬራ already እሱን እኛ forget ብናደርገው የተሻለ ነው ብዬ ማስበው።
እኔ አይመስለኝም። አርቴታም ሙሉ በሙሉ ተስፋ የቆረጠ አይመስለኝም በሱ። በእርግጥ ያው እንደ ደጋፊ ያው frustrate ምናምን እናደርጋለን። ግን ምናልባት እኔ አሁን በበኩሌ ይሄን አመት ተጨማሪ ቢታይ አሪፍ ነው እላለሁ። አለው፣ ብቃቱ አለው። Pass ኦቹን እንደዚህ በተከላካዮች መሀል ሰንጥቆ የሚሰጣቸው ኳሶች ከ cross ኦቹም በጣም የሚገርሙ ናቸው። እንግዲህ አሁን ሲቲ ደብሮይነ የሚሰጠው እንደዛ አይነት quality ዎች ያሉት ተጫዋች ነው። ያ ደግሞ ያ ተጫዋች አርሰናል የለውም።
ፕሪሚየር ሊጉ የሚፈልገው fitness አለው ብለህ ታስባለህ? ልጁ አሁን ትልቁ ችግሩ ምንድነው? የኳስ quality ው ሳይሆን ትልቁ አሁን ችግሩ quality ን ለማውጣት፣ ያለን የእግር ኳስ ክህሎት ለማውጣት ወይም ብቃትን ለማሳየት fitness ያስፈልጋል።
Physically ሲቸገር አይተናል።
Strength አለው ወይ?
ግን ያንን መቀየር ይችላል ወይ በዚህ season?
I think
አርቴታ ያንን ማድረግ የሚችል ከሆነ
Genetically ይመስለኛል ልጁ በጣም ከሚገባው በላይ፣ ለምሳሌ በርናርዶ ሲልቫ ላይ አይነት የምታየው ጥንካሬ እሱ ላይ አታይበትም። ልጁ መድቀቁ አይደለም አሁን ትልቁ ችግሩ። አሁን ዝም ብለህ ካየኸው የጡንቻውን size ነው እንጂ የ24 ዓመት ልጅ አይመስልም። ገብቶሃል? ግን የሆነ ልታገሰው እንኳን ብትል progress ማድረግ ይችላሉ። አሁን የኳስ ክህሎቱ ላይ አይደለም ትልቁ ችግሩ፣ ሰውነቱ መቀየር ይችላሉ። መቀየር ከቻለ በጣም አሪፍ ነው። ግን መቀየር ይችላሉ የሚለው ነው ትልቁ ጥያቄ አሁን።
ያው እንግዲህ እሱን ያንን ማድረግ ይችላል ወይ ነው አሁን አርቴታ በዚህ አርሰናል በዚህ ዓመት ብቃቶቹን በደንብ አውጥቶ እንዲጠቀም ያደርገዋል ወይስ የሚችል ከሆነ በጣም በጣም ጠቃሚ፣ almost እንደ አዲስ ፈራሚ ሊሆን የሚችል አይነት ተጫዋች ነው አርሰናል ያንን የሚያደርግ ከሆነ። ካልሆነ ያው እንደዚህ አይነት ተጫዋቾች የሉም። ምናልባት ከዚህ በኋላ የሚያስፈርም ከሆነ የምናየው ይሆናል ነው።
አድማጭ ተመልካች ቤተሰቦቻችን፣ የአርሰናል ዞን ኤክስትራ ላይ ነው ያለነው። ዛሬ ከጆሲ ጋር በሁለቱ የ pre-season ጨዋታዎች እና ከዝውውር ጋር በተያያዙ ዋና ነገሮችን ታክቲክም እያነሳን ነው እያወራን ያለነው። አብራችሁን ቆዩ። አሁን ያው አርሰናል እኔ እንደሚገባኝ ከሆነ ፋቢዮ ቪዬራን የሚያሳድግበት luxury ላይ አይደለም ያለነው። ቀጣይ ዓመት በምንም መንገድ ዋንጫ መምጣት አለበት እየተባለ ነው። ከዛም አንጻር ይመስለኛል ከተለያዩ ተጫዋቾች ጋር ስሙ ይያያዛል፣ ደጋፊም ስሙን ያያይዛል፣ ክለቡን ማለት ነው። ለምሳሌ አሁን ዛሬ አንድ 4 ቀን 5 ቀን ሆኖታል መወራት የተጀመረው የኪንግስሊ ኮማን ጉዳይ አለ፣ የባየር ሙኒኩ ፈረንሳዊው የመስመር አጥቂ ማለት ነውና ለእኔ አንድ የሚገባኝ ነገር ምንድን ነው? ለምሳሌ አምና የኤቨርተን ጨዋታ ካየነው የመጨረሻው የኤቨርተን ጨዋታ ላይ ማርቲኔሊ በቀኝ የአርሰናል ክንፍ ሆኖ ነበር የተጫወተው። ከማርቲኔሊ የተለየ ነገር አይቻልም። ኳሶችን center ያደርግ ነበር፣ cross ያደርግ ነበር ተደጋጋሚ። ያንን cross ወደ ጎል የሚቀይር ተጫዋች አልነበረንም። አሁንም አርሰናል የሆነ የ link up play ኡ ላይ ያለው ያንን cross የሚቀይር ተጫዋች አለመኖሩ፣ ወደ ጎል የሚቀይር ተጫዋች አለመኖሩ ጉዳቱን አይተነዋል። ጎል ለማግባት ምን ያህል ተቸገረም ማለት ነው። የኪንግስሊ ኮማን መምጣት በሳካ ቦታ ላይ ሳካ ሰብሮ ገብቶ ወደ ጎል የሚሞክራቸው ኳሶች እንደተጠበቁ ሆኖ ኪንግስሊ ኮማን በዛ መስመር ላይ አርሰናል ሊሰጥ ይችላል ብለህ የምታስበው ምን አይነት ነገር ይሆናል ታስባለህ? የሳካ አይነት ሳካ ቁጥር 2 ነው የሚሆነው ወይስ የተለየ አይነት dimension ያለው ተጫዋች ነው የሚሆነው? ምን ብለህ ታስባለህ?
የሚመጣ ከሆነ ብለን እንጀምርና የሚመጣ ከሆነ ያው ኮማን ከሳካ ያው የተለየ quality ዎች ያሉት ተጫዋች ነው። ያው ሳካ በሁለቱም በኩል ወደ ውስጥም ሰብሮ መግባት ይችላል። እንደዚሁም ወደ ማዕዘኑ ሄዶ cross ማድረግ ይችላል። ያንን በተደጋጋሚ ሲያደርግ አይተናል። ያው ኮማን ከሳካ ምን አሁን የተለየ ምን ሊሰጥ ይችላል ብለህ ብጠይቀኝ አንደኛው ፍጥነቱ ነው። በጣም ፈጣን ነው። ስለዚህ በተለይ transition ላይ ብዙ ድሎች ሊፈጥር ይችላል ብዬ እገምታለሁ። ምክንያቱም አሁን አርሰናል ተከላክሎ ከማዕዘን ሊሆን ይችላል ከመከላከል ወደ ማጥቃት ሲሸጋገር እዛ ላይ በጣም ፈጣን እንትኖች የሉም።
Counter attack ኦች።
Counter attack ኦች ላይ ማለት ነው። ስለዚህ dribble አድርጎ በፍጥነት ወደ ተጋጣሚ ጎል የሚሄድ ተጫዋች የለም። ያው ማርቲኔሊ ፈጣን ነው፣ ግን ያው dribble ኦቹ መጨረሻ ላይ ውጤታማ ሲሆኑ አታይም። ብዙ ጊዜ ቀርቅሮም ስለሚሮጥ ሊሆን ይችላል። ስለዚህ እንደዚህ አይነት quality ዎች ያመጣል ብዬ እጠብቃለሁ። ኪንግስሌይ ኮማን አሉት እንደዚህ አይነት quality ዎች። ከዛ ውጪ ያው cross የሚያደርገው cross ኦቹም እጅግ በጣም አሪፍ ናቸው። ተከላካዮችን አንድ ለአንድም በጣም ጥሩ ነው። እዛም ላይ ያው ምናልባት እሱ ላይ ችግር ይሆናል ብዬ የምጠብቀው ጉዳቶቹ፣ ያው ጉዳት history ውስጥ ስታዩ ባየር ሙኒክ ያው በተደጋጋሚ ጉዳት ያጋጥመዋል። ያ ሌላ ችግር ሊሆን ይችላል። ግን የሚመጣ ከሆነና fit ሆኖ የሚቆይ ከሆነ በሁለቱም ክንፎች በኩል ያው የተለየ quality አሁን ካሉት ከሳካና ከማርቲኔሊ የተለዩ quality ዎች አሉት። ስለዚህ ተጨማሪ dimension ሊጨምርልህ ይችላል ነው። በተለይ አንዳንድ ጨዋታዎች ላይ የተለየ ጥቅም ሊሰጥ ይችላል ብዬ እጠብቃለሁ።
አዎ፣ አሁን ትልቁ ነገር ምንድነው? ልጁ ያው አንዳንድ መረጃዎችም እንደሚያሳዩትና እኛም ቀን ላይ ዜና ላይ እንደሰራነው ምንድነው የ winning mentality ው የሻምፒየንስ ሊግም የፈረንሳይ ብሔራዊ ቡድን ጋርም አብሮ ሲጫወት የ winning mentality ው team ኡ ላይ ይዞት የሚመጣው የ winning mentality ይኖራል ነው። አርሰናል ያው የ leadership ችግር አለበት። አንዳንድ ጨዋታዎች ላይ ካያቸው የሆነ ጎል በሚፈጠር የሆነ ጎል ቀድሞ ሲገባበት ምናምን ነገር ቶሎ frustrate የማድረግ የመረበሽ ነገር ምናምን በጣም በቃ ቶሎ ነገሮችን ከቁጥጥር ውጭ በሆነ መልኩ የማፍጠን ጉዳይ ይታያል እና ያንን ነገር shape በማስያዝ የሆነ ነገር ይኖረዋል ተብሎ ይታሰባል። በአጠቃላይ የኪንግስሊ ኮማን ዝውውር አርሰናል ያለበትን የተጫዋች ነገሮች የተጫዋቾችን ሁኔታ የሚመለከትበትን መንገድ ያሳያል ተብሎ ይታሰባል። የኪንግስሊ ኮማን ዝውውር አርሰናል አቀደበት ብዬ የማስበው ነገር ምንድነው? ያው የሳካ በእድሜ በጣም ተቀራራቢ የሆነ ተጫዋች ስሙ ሲነሳ ነበር፣ የሲሞን አዲንግራ የሚባለው የብራይተኑ፣ ግን የጨዋታ ጊዜ ላያገኝ ይችላል እና ለሳካም የጨዋታ ጊዜ ለመስጠት እንዳልከውም የኪንግስሊ ኮማን የጉዳት ታሪኮች በቂ የመጫወቻ ጊዜ ላይኖረው ስለሚችል ጤነኛ በሆነበት ሰዓት ላይ ክለቡን የሆነ ነገር ሊጠቅም ይችላል ተብሎ ይታሰባል። በአጠቃላይ ግን አሁን ባለው የአርሰናል የሁለቱ የ pre-season ጨዋታዎች ላይ ያየነው ነገር ምንድነው?
Position ትርጉም አልባ እንደሆነ አይቻለሁ። Position ላይ more አርቴታ ትኩረት የሚያደርግ አሰልጣኝ እንዳልሆነ፣ በጣም ተጫዋቾችን በተለያየ መንገድ tweak የማድረግ ነገር፣ የታክቲክ flexibility በጣም ይታይበታል። በአንድ ጨዋታ ላይ የሚከተላቸው ታክቲኮች ተጫዋቾቹ ነፃነት አላቸው። በነገር በታክቲክ የታጠሩ አይደሉም።
እሱ ነገር በነገራችን ላይ አሁን በ pre-season ብቻ ሳይሆን ከዚህ በፊትም አንድ ቃለ መጠይቅ ላይ ሲናገር ሰምተህ ከሆነ አንድ ጋዜጠኛ ያው የዛሬ formation ምን አይነት ነበረ ምናምን ብሎ ጠይቆት እንደዚህ አይነት መልስ ነው የሰጠው። ማለት አሁን ባለንበት ዘመን እግር ኳስ የሆነ ተጫዋች እዚህ ቦታ ላይ እዚህ ቦታ ላይ ብሎ ብቻ በቃ fixed የሆነ እንትን አይደለም፣ ይንቀሳቀሳሉ። በተለይ አሁን የአርሰናል ብዙ ተጫዋቾች አይተህ ከሆኑ ብዙዎቹ ያው versatile ስለሆኑ ቦታ እየተቀያየሩ መጫወት ይችላሉ። እና እዛ ላይ የሰጠው ምላሽ ምንድነው? ወደ 40 ምናምን በላይ formation ኖች አሉ በዚህ ጨዋታ ብቻ እና እንዴት ብዬ ልንገርህ የሚል አይነት ምላሽ ነው የሰጠው። እና ያው እንደዛ ነው አርቴታ። አሁን ሀቨርትዝ 8 ቁጥር ይጫወታል ብለን ያው እናያለን formation ሲሰራ፣ ግን እዛ ቦታ ላይ ብቻ አይደለም፣ ወደፊት የሚሄድበት አንዳንድ 9 ቁጥር ቦታ ላይ የምናገኘዋለን ወይ ጄሱስ ወደኋላ ሲመለስ እናየዋለን። እንደዛ አይነት ብዙ መለዋወጦች ይኖራሉ እና ያው position በአሁን ባለንበት ዘመን በዛ መሰረት ብቻ አይደለም የሚጫወቱት።
አዎ፣ ትልቁ ነገር ምንድነው እንዳልከው ነው። ግን ደግሞ ምንድነው ከ team ኡ ጋር አሁን አርቴታ ትልቁ ነገር በ team ውስጥ ከ team ኡ እድገት፣ ከእግር ኳሱ እድገት ጋር፣ ከ team ኡ እድገት ጋር አብሮ የማይሄዱ ተጫዋቾችን እያሰናበተ እያየ ነው። ሊያድጉ የማይችሉ ተጫዋቾች ማለት ነው። ከዛ አንጻር እኔ አሁንም ለምሳሌ ሬስ ኔልሰን በተመለከተ የተነገረ ጉዳይ አለ። ኳሱን የሚረዳበት መንገድ እና የአርቴታን የታክቲክ flexibility በደንብ ገብቶታል። ስለዚህ ከዚህ አንጻር አርቴታ ይወደዋል፣ ሊቀጥል ይችላል የሚል እና ሊገዛው የሚችልም ክለብ የለም ነው። I don't know፣ አላውቅም። እንግዲህ እንግሊዝ market ውስጥ የአርሰናል ተጫዋቾች ምን አይነት value እንዳላቸው ያስደነግጣል። እና ኒኪታን ለምሳሌ በእንግሊዝ ፕሪሚየር ሊግ ፈላጊ ያለመኖሩ ወይም ደግሞ ኒኪታን ደፍሮ ሊወስድ የሚችል ክለብ መጥፋቱ ያሳስባል። ግን ደግሞ እንደነ ብሬንትፎርድ አይነት ደግሞ እነ ኢቫን ቶኒን ከምናጣ ብለው ከ80 ከ90 ሚሊዮን ፓውንድ ወደ 30 ሚሊዮን ፓውንድ ወርደውም እንኳን የሚወስደውም ተጫዋች እንትን የሚወስደውም ክለብ የለም። እና በአጠቃላይ ግን እንዳልከው የአርቴታ የታክቲክ flexibility፣ በአንድ ጨዋታ ላይ በጣም ብዙ የተለያዩ የተለዋወጡ ታክቲኮችን፣ positionless የሆነ አጨዋወት እንደመከተሉ ያንን ጨዋታ ገብቷቸው ከ team ኡ ጋር አብረው ሊያድጉ የሚችሉ ተጫዋቾችን ማሳየት ትልቁ ነገር ነው ብዬ አስባለሁ። ትናንትና ሪካርዶ ካላፊዮሪ በጨዋታው ላይ ተቀይሮ ገብቶ ነበር እና ዝም ብዬ አንድ የሆነ አንዳንድ highlight ኦችን ምናምን ነገር ለማየት ሞክሬ ነበር እና ሪካርዶ ካላፊዮሪ በተለየ የግራው መስመር ላይ ደግሞ በተለየ መልኩ ልክ ዚንቼንኮን ቀይሮ ነው የገባው እና በተለየ መልኩ ታይቷል የሚባል ነገር አለና በዚህ ጉዳይ ላይ ምን ሪካርዶ ካላፊዮሪ የተለየ ነገር ሊሰጠን የሚችለው ነገር ምን ብለህ ታስባለህ?
እንግዲህ አሁን ባለፈው ዚንቼንኮ ከመጣ በኋላ በተለይ አርሰናል ያው ተገማች ነበር። ተገማች ነበር ማለት ዚንቼንኮ ካለ በቃ እሱ ወደ መሀል invert ያደርጋል። ያም በቃ የትኛውን ቡድን አሁን ያውቃሉ ያ እንደሚሆን። ስለዚህ አሁን የካላፊዮሪ መምጣት መከላከል ላይም እጅግ በጣም ጥሩ ነው። የዚንቼንኮንም role ወደ መሀል invert ማድረጉንም በደንብ መወጣት ይችላል። ስለዚህ ሁለቱንም ሊሰጥህ ይችላል። ስለዚህ አሁን አርቴታ ያው በተደጋጋሚ እንደሚናገረው ያው unpredictable መሆን ነው የምንፈልገው ነው የሚለው። ስለዚህ አሁን ሊያደርግ የሚችለው ምንድነው? በአንድ ጨዋታ ላይ ሁለቱም invert ሲያደርጉ ልናይ እንችላለን። አንዳንድ ሁኔታዎች ላይ ካላፊዮሪ ወደ መሀል መጥቶ invert አድርጎ ከራይስ ጋር፣ ያው በአብዛኛው 6 ቁጥር ሆኖ የሚጫወተው እሱ ሊሆን ይችላል፣ ወይ ደግሞ ከጆርጂኒዮ ወይ ከፓርቲ ጋር በ double pivot ልናየው እንችላለን። ወይም ደግሞ እንደ አንዳንድ ሁኔታዎች ላይ ደግሞ ቤን ዋይት invert ሲያደርግ ልናይ እንችላለን። ስለዚህ አሁን የካላፊዮሪ መምጣት ከዚንቼንኮ የተለየ የሚሰጥ ጥቅም ሁለቱንም role በደንብ ሊወጣ ይችላል። መከላከልም ላይ እሱ ወደ ኋላ ሲመለስ እና ቤን ዋይት invert ሲያደርግ የግራ center back ይሆናል። ሳሊባ እና ጋብርኤል ይኖራሉ፣ እነዚህ ሶስት ይሆናሉ። ከፊት ቤን ዋይት እና 6 ቁጥር ሆኖ የሚጫወተው ይኖራል። ወይም ደግሞ ቤን ዋይት invert አድርጎ ሲጫወት ካላፊዮሪ ወደኋላ ተመልሶ ሲከላከል እናያለን። ካላፊዮሪ invert ሲያደርግ ደግሞ ቤን ዋይት ወደኋላ ሲመለስ እናይ እንችላለን። ስለዚህ ይሄ ያው ቡድኖች ላይ ብዙ ግራ መጋባት ሊፈጥር ይችላል። የተለየ ይሄ ለአርሰናል ጥሩ እድል ሊሆንለት ይችላል ብዬ እጠብቃለሁ።
ሌላ
በዛ ላይ ያው ኳስ ወደፊት ገፍቶ የሚሄድበትን መንገድ እጅግ በጣም ጥሩ ነው። እዛ ትላንት ላይ አንድ highlight እያየው ብቻውን ሆኖ under pressure ሆኖ ወደኋላ መመለስም አልፈለገም ኳሱን፣ ያው responsibility ም ይወስድልሃል። ስለዚህ እንደዚህ አይነት mentally strong የሆኑ፣ ጠንካራ የሆኑ ተከላካዮች ሲኖሩ አሁን ሳሊባ አንድ የምናደንቅበት ነገር ያ ነው። በአስቸጋሪ ሁኔታ ውስጥ ሆኖ responsibility ውን ወስዶ ብዙ ጨዋታዎች ላይ እናየዋለን። ስለዚህ እንደዛ አይነት quality ይጨምራል የካላፊዮሪ መምጣት። ስለዚህ ያው ተጨማሪ ሌላ ጥንካሬ ይዞ ሊመጣል ነው። ከዛ ውጪ ያው versatility ውን center back ሆኖ መጫወት ስለሚችል፣ ያው ባለፈው ዓመት ጋብርኤል እና ሳሊባ በጣም ብዙ ጨዋታዎችን ተጫውተዋል። ስለዚህ በሳሊባ ቦታ መጫወት እንደሚችል አርቴታ ሲናገር ሰምተናል። ስለዚህ እነሱንም ያው አንዳንዴ ማሳረፍ ሲፈልግ ያንን ተክቶ ሊጫወትልህ ይችላል። በዚህ ያው የተለያዩ ብዙ ጥቅሞችን ይሰጣል። ያው አርቴታ ባለፈው ዓመት ስድስት ተከላካዮች ብቻ ነበሩ፣ ስለዚህ በጣም እጥረት አለብን ብሎ ሲናገር ሰምተናል። ያው ምናልባት በሆነ አጋጣሚ ሳሊባ ተጎድቶ ቢሆን ባለፈው ዓመት ሌላ አማራጭ አልነበረም። ጥሩ የምትለው አማራጭ አልነበረም። አሁን ግን ያው ቤን ዋይትም እንደዛ በጣም ብዙ ጨዋታዎችን የተጫወተው ባለፈው ዓመት፣ አሁን ያ ላይሆን ይችላል። ቲምበርም ተመልሷል። ቲምበርም ሌላ ብዙ dimension ኦችን quality ዎች ያሉት ተጫዋች ነው። Right back ሆኖ መጫወት ይችላል። ሳሊባም ማሳረፍ ስትፈልግ ያው በሱ ቦታም ሊጫወት ይችላል። በ left back ም ሆኖ ሲጫወት አይተነዋል ባለፈው ዓመት። ስለዚህ አሁን ብዙ versatile ናቸው በአጠቃላይ ከኋላ ያሉት
ተጫዋቾች። እንደ ጨዋታው ክብደትና ቅለት የተለያዩ ተጫዋቾችን እያስገባ ልክ ጋርዲዮላ ያለው አይነት luxury አርሰናል ይኖረዋል ተብሎ ይታሰባል።
በተከላካይ ቦታ ላይ ያለው
በተከላካይና በአማካይ ቦታም እንግዲህ አሁን እንደሚባለው ከሆነ አሁን ቀደምም የፋብሪዚዮ ሮማኖን የ Debrief ላይ ፖድካስቱን እያየሁት ነበርና እሱም ያው የሚኬል ሜሪኖ ጉዳይ almost የተጠናቀቀ ጉዳይ ነው፣ ማለት ወደኋላ reverse ሊያደርግ የሚችል ጉዳይ አይደለም። ያው እንግዲህ በዝውውር ላይ ያው ቼልሲ ያሳየን አስገራሚ ነገር አለ የሳሙ ኦሞሮዲዮንን ዝውውር በተመለከተ እና እንደዚህ አይነት ነገሮች በጣም fragile የሆኑ ነገሮች አሉና እንዴት ነው ምናምን ተብሎ ሲጠየቅ አይመስለኝም ነው ያለው ያው የሚኬል ሜሪኖ ዝውውር። እንዲያውም አንዳንድ የእንግሊዝ ሚዲያዎች የማርቲን ዙቢሜንዲ የሊቨርፑል መጠየቅ የሚኬል ሜሪኖ ዝውውር ያስቀራል አይነት በጣም ደስ የማይሉ ነገሮችን ሲያነሱ ነበር እና መሀል ሜዳና more የመከላከሉ ቦታ አርሰናል በደንብ luxury ይኖረዋል። ተጫዋቾች እንደ ጨዋታው ክብደትና ቅለት ማለት ነው። ጆሴ፣ የፕሮግራማችን ማጠናቀቂያ ሰዓት ላይ ነው እየደረስን ያለ ነው እና በአጠቃላይ የፕሪሚየር ሊጉ የአርሰናል ጨዋታ ቅዳሜ ከ11 ሰዓት ላይ ከወልቭስ ጋር ጨዋታ ይኖረናል እና አሁን ባለው ሁኔታ የሚኬል ሜሪኖ ዝውውር ቢጠናቀቅ እንኳን ለወልቭስ ጨዋታ የሚደርስ አይመስለኝም። የወልቭስ ጨዋታ ምን ሊሆን ይችላል ብለህ ታስባለህ? በሜዳችን እንደምናደርገው አርቴታስ ምን የተለየ ነገር ይዞ ሊመጣ ይችላል ታስባለህ? እኔ ትናንትና የሰራሁት ፕሮግራም ላይ ያልኩት ነገር ምን ነበረ? ትናንትና best 11 ኑ ለወልቭስ best 11 ይሆናል ብዬ አስባለሁ ብዬ ነበረውና የአንተ best 11 የወልቭስ ቀን ዛሬ ላይ ሆኖ መናገር ቢከብድም ግን ምን ይሆናል ብለህ ታስባለህ?
ወልቭስ እንግዲህ አሰልጣኙ ከተወሰኑ ሳምንታት በፊት አንድ interview ሰምቼ ነበር እና ምንድነው ሲል የነበረው ለአርሰናል ጨዋታ እየተዘጋጀን ነው ሲል ነበር። ከ3 4 5 ሳምንታት በፊት ነው። እና ለአርሰናል ጨዋታ ስንዘጋጅ ተጫዋቾቼ 1-0 እየተመራችሁ እንደሆነ እያሰባችሁ train አድርጉ፣ በቃ እንደዛ አይነት training እንዲሰሩ ነው። ስለዚህ mentally እንደዛ እንዲዘጋጁ ነው እያደረጋቸው ያለውና ያው ቀላል ጨዋታ አይሆንም። ያው በፕሪሚየር ሊግ ሁሉም ጨዋታ ቀላል አይሆንም። ግን ያው የመጀመሪያ ጨዋታ ነው። ትላንትና ያየነው የመጀመሪያው 11 ተሰላፊዎች ያው አብዛኞቹ ይሰለፋሉ ብዬ ነው የምጠብቀው። ምናልባት የካላፊዮሪ እና የዚንቼንኮ ነው። ግን አሁን ዚንቼንኮ በ pre-season ላይ ካሳየው ብቃት አንጻር እንደገና ደግሞ ካላፊዮሪ ገና ትላንትና ነው የተጫወተው ከመጣ ጀምሮ። ስለዚህ ያው ይሰለፋል ብዬ አልጠብቅም ካላፊዮሪ ቢያንስ በመጀመሪያ 11 ውስጥ። ስለዚህ ዚንቼንኮ በዛው ቦታ ይቀጥላል ብዬ ነው የምጠብቀው። ያው እንግዲህ እንደምናሸንፍ ነው የምጠብቀው።
በጣም ጥሩ ጆሲዬ። ለአድማጭ ተመልካች ቤተሰቦቻችን እስካሁን ከጆሲ ጋር በአርሰናል ዞን ኤክስትራ የሁለቱን የ pre-season ጨዋታዎች እና በአጠቃላይ የሌሎችም ቡድኖች ዝውውር አጠቃላይ ያሉበት ሁኔታ ምን ይመስላል፣ ከቅዳሜ ጋር ከወልቭስ ጋር የሚኖረንን ጨዋታ በተመለከተም መጨረሻ ላይ ያጋራን ነገር አለና በዚህ ጉዳዮች ላይ እስካሁን እየተወያየን ቆይተናል። ከኛ ጋር ስለነበራችሁ ቆይታ በጣም አመሰግናለሁ። ለዛሬ ከጆሲ ጋር የነበረን ቆይታ ይሄን ይመስላል። በቀጣይ በሌላ ፕሮግራም እንገናኛለን። አበቃን። ቻው።